ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ፋና ቀለማት የቤተሰብ ጥየቃችንን ነው በመከታተል ላይ የምትገኙት። ዛሬ ወደ አንድ ቦታ ይዣችሁ እሄዳለሁ። ከዚህ ቦታ በፊት ግን ኬኩ በጣም ስለከበደኝ ኬኩን ላስረክብና ላመጣውላቸው ሰዎች ከኔ ጋር ጨዋታችን ይቀጥላል። እባክህ እንኳን አደረሳችሁ።
Thank you። እንኳን ደህና መጣችሁ።
ምናልባትም ብዙዎቻችን ካደግንበት ማህበረሰብ፣ ካደግንበት ቤተሰብ ወጣ ብለን ለመጀመሪያ ጊዜ ከቤተሰብ ውጪ ሁነን ማደርን መሰንበትን የምንለምድበት ትልቁ ቦታ ዩኒቨርሲቲ ነው። ለሕይወታችን መሰረት የሆኑ ነገሮችን የምንይዝበትና አሁንም ድረስ ብዙዎች ሀገር ተረካቢ የሚሆኑበት ትልቁ የእውቀት ማበልጸጊያ ስፍራ ነው ዩኒቨርሲቲ። ይህንን ጉዳይ ያለ ምክንያት አላነሳንም። ዛሬ ታላቁ አንጋፋው አዲስ አበባ ዩኒቨርሲቲ ተገኝተናል። አዲስ አበባ ዩኒቨርሲቲ ከፍተኛ የትምህርት ተቋም ሆኖ መስራት ከጀመረበት ጊዜ ጀምሮ እነሆ አሁን 75ኛ ዓመት ክብረ በዓሉ ላይ እንገኛለን። በዚህ 75ኛ ዓመት ክብረ በዓሉ ላይ ደግሞ 25ኛ የብር ኢዮቤልዩ በዓላቸውን የሚያከብሩ ከዛሬ 25 ዓመት በፊት የተመረቁ ተማሪዎች ዛሬ ስብስባቸውን በአዲስ አበባ ዩኒቨርሲቲ አድርገዋል። ከእነሱ ጋር ሰፋ ያለ ቆይታ እናደርጋለን። ትዝታቸው ምን ይመስል ነበር? መጀመሪያ ሲተዋወቁ እንዴት ነበረ? ከ25 ዓመት በኋላ መገናኘትና ቤተሰባዊነትን መፍጠርስ ስሜቱ ምን ይመስላል በሚል እንጋራለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከእነሱ ጋር ልቀላቀልና ጥሩ ጊዜ እናሳልፋለን። አብራችሁን ሁኑ። እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ። ላምሮት እባላለሁ፣ ከፋና ቴሌቪዥን ነው የመጣሁት። ዛሬ ፋና ቀለማት ከእናንተ ጋር የቤተሰብ ጥየቃውን አብሮን ልናከብር ነው። ስለመጣን ደስ ብሎናል። ስላገኘናችሁ
Are you 23? No! Are you 24? No! Are you 24?
FB Tigers! FB Tigers! Always champions! Always champions! Always champions! Always champions!
አሁን የሰማችሁት ዜማ ከዛሬ 25 ዓመታት በፊት የኤፍቢ ተማሪዎች የእግር ኳስ ወይ ደግሞ ወደ ስፖርት ሜዳ ሲሄዱ የሚጫወቱትና በጋራ የሚያሰባስባቸው መዝሙር ነውና አብረን ቆይታ እናደርጋለን። አሁንም ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ፋና ቀለማት የቤተሰብ ጥየቃችን አሁንም እንደቀጠለ ነው። ከኛ ጋር ቆዩ። የተከበራችሁ ተመልካቾቻችን፣ ዛሬ እንግዲህ የቤተሰብ ጥየቃችን በአዲስ አበባ ዩኒቨርሲቲ በኤፍቢ ግቢ በተለይ ደግሞ 25ኛ ዓመታቸውን እያከበሩ ያሉ ተማሪዎች፣ በሚሊኒየም ወይ ደግሞ በ2000 graduate ያደረጉ ዛሬ በጣም በመልካም ጉዳይ ተሰባስበዋልና ከእነሱ ጋር ቆይታ እያደረግን ነው። አሁን ደግሞ አንድ እንግዳ ይዣለሁ። ዶክተር፣ ስላገኘንዎት በጣም ደስ ይለናል። ለተመልካቾች ራስዎትን ያስተዋውቁልን።
ማቴዎስ እንሰርሙ፣ በአዲስ አበባ ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት ኃላፊ፣ የዚሁ ግቢ መምህር።
መልካም። ዛሬ የተሰባሰብንበት ፕሮግራም ላይ ወደ 24 ዓመት አይደል? ለእርሶ 24፣ ለዛሬ ለሚያከብሩት ደግሞ 25ኛ ዓመት ነውና ትንሽ እስኪ በትዝታ ወደኋላ እንመለስ።
ያው በጣም ደስ የሚል ነው እንግዲህ የዩኒቨርሲቲ ቆይታ ለማንኛውም ሰው በጣም ጥሩ ትውስታ ነው፣ ጥሩ ትዝታ ነው። በዛን ጊዜ በጣም የታወቁ batch ኦች ናቸው። በተለይ economics፣ የ accounting፣ የ management፣ የእግር ኳስ ተጫዋቾችም ነበሩ። ለኮሌጁ ብዙ ዋንጫ ያመጡ ነበረ። በተደጋጋሚ accounting እና management እዚህ intra college ውድድር ሲደረግ accounting ኦች ያሸንፉናል፣ እኔ management ስለነበር። ግን ዋናው ግቢ inter campus ጨዋታ ሲኖር በጋራ እያገዝናቸው እየጨፈርን እንሄዳለን። ብዙ ዋንጫ አምጥተናል እና በዛ ይታወቃሉ። Disciplined ናቸው። ያው በዛን ጊዜ ያው መጽሐፍ ስለሌለ እነሱን አጥሬራ እየወሰድን እናነብ ነበረ። ሰልፍ ነበረ። በጣም የታወቀ batch ነው። ጎበዞች ናቸው። አብዛኛዎቹ ተሳክቶላቸዋል። አሁን በኃላፊነት ደረጃ እያገለገሉ ናቸው። የተሳካለት batch ነው ማለት ይቻላል።
አዲስ አበባ ዩኒቨርሲቲን እንኳን ለ75ኛ ዓመት ክብረ በዓል አደረሳችሁ ማለት እንፈልጋለን።
አመሰግናለሁ።
እኛ ደግሞ ጊዜዎትን ሰጥተውን ከኛ ጋር ጥሩ ጊዜ ስላሳለፉ እጅግ አድርገን እናመሰግናለን። ቤተሰባዊነታችን ይቀጥላል። ወደ ፕሮግራሙ መቀላቀል ይችላሉ። እናመሰግናለን ዶክተር።
እኔም አመሰግናለሁ።
እንቀጥላለን። የተከበራችሁ ተመልካቾቻችን፣ የዛሬ 25 ዓመታት ወደ ኋላ መለስ ብለን የዚህ ሁሉ ሰው መሰረት ወደ ሆነው አዲስ አበባ ዩኒቨርሲቲ ቤተሰብ ጥየቃ ብለን መተን እነዚህን የመሳሰሉ ሰዎችን አግኝተናል። እነዚህን የመሳሰሉ ሰዎች ከዛሬ 25 ዓመት በፊት ምን አይነት ገጽታ ነበራቸው? ልጅነት አለ። ምናልባት እነሱ የሚነግሩን ደግሞ ተሞክሮ ሁላችሁም በየቤታችሁ ናችሁ ዘና እያላችሁ አብረን ቆይታ እንድናደርግ የሚያግዘን ይሆናል። በያላችሁበት ሆናችሁ ቤተሰብ ጥየቃን ስለምትከታተሉ እጅግ በጣም ደስ ይለናል። በድጋሚ እንኳን አደረሳችሁ። ደስ ብሏችኋል ዛሬ አይደል? ጥሩ ጊዜ እናሳልፋለን ብዬ ተስፋ አረጋለሁ። እንተዋወቅ እስኪ።
እሺ፣ ቆንጂት ደበላ እባላለሁ። ያው እርስዎ እንዳትይኝ ብዬ ነው ወይዘሮ ያላልኩት ማለት ነው። ከ25 ዓመት በፊት ያው ከአዲስ አበባ ዩኒቨርሲቲ ከተመረቁት አንዷ ነኝ፣ economics department ላይ። አሁን ላይ ያው አዲስ አበባ አስተዳደር ላይ ነው እየሰራ ያለሁት። የአዲስ አበባ ከተማ አስተዳደር የሴቶችና ሕጻናት ማህበራዊ ጉዳይ ቢሮ ኃላፊ ነኝ። እኔ በአጋጣሚ ሆኖ የትም አልሄድኩም። እዚሁ ይሄ ዩኒቨርሲቲ ያለበት ክፍለ ከተማ ጉለሌ ነው። ጉለሌ ሽሮ ሜዳ ላይ ተወልጄ አደግኩ። ጉለሌ ያሉ የአንደኛ ደረጃ ትምህርት ቤት ተማርኩ። እዚሁ ተፈሪ መኮንን ተማርኩ። ከዛ ደግሞ ወደዚህ ዩኒቨርሲቲ፣ እዚህ አዲስ አበባ ዩኒቨርሲቲ ገባሁ። ስለዚህ ብዙ ርቄ አልሄድኩም ማለት ነው እና ስራዬም እዚሁ አዲስ አበባ ከተማ አስተዳደር ላይ ነው ስሰራ የቆየሁት።
ቆንጂት የዛሬ 25 ዓመት በጣም ቀጭን ነበረች አሉ ቆንጂት። እስኪ አስታውሽኝ፣ ምንድን ነው አሁን እንደዚህ አይነት ለውጥ የመጣበት ምክንያት?
እውነት ነው። የዛሬ 25 ዓመት በተለይ freshman እያለን አንድ ጓደኛ አለችኝ፣ ቤልጅየም ናት ያለችው። አብረን high school የተማርን በጣም ቀጭን ነበርን። ከመቅጠናችን የተነሳ ስንራመድም በጣም ፍጥነት አለን እና በወቅቱ አንድ በጣም ፈጣን አውቶቡስ ነበር ካቻማሌ የሚባል እና ካቻማሌዎችን እዩዋቸው ነው የምንባለው እና በዛ በጣም እንታወቃለን። Even እኔ ስጨርስም በ41 ኪሎ ነው የጨረስኩት ዩኒቨርሲቲ ስመረቅ እና የምርቃት ፎቶ ላይም አይታችሁ ከሆነ በጣም ቀጭን ነበርኩ። የ dorm ልጆችም ሰቆቃወ ኤርሚያስ የሚል ስያሜ ሰጥተውኝ ነበር እና በጣም ቀጭን ነበርኩ። ከዛ በኋላ ያው ትዳር ሲያዝ ልጅ ሲወለድ ሰውነትም እየመጣ የሄደበት ሁኔታ አለ ማለት ነው።
ወደ አዲስ አበባ ዩኒቨርሲቲ ስትገቢ ለመጀመሪያ ጊዜ ጓደኛ ያደረግሽ ወይ ደግሞ የተግባባሽው ሰው አለ እዚህ ውስጥ ማን ነው?
በአጋጣሚ elementary አብራኝ ፍጹም፣ ሌሎቹ በሙሉ እዚህ ያገኘኋቸው ናቸው።
በጣም እናመሰግናለን። ከዛሬ 25 ዓመት በፊት በአዲስ አበባ ዩኒቨርሲቲ የምረቃ ስነስርዓት ያካሄደው team በእግር ኳስ በጣም ኃይለኛ ነበር አሉ። ሁሌ በእግር ኳስ አሸናፊ ሆነው ነው የሚመጡት እና ጎበዝ ተማሪዎች ነበሩ። ምስክርነቱን ከእነሱ መስማት ፈልጌያለሁ። እስኪ እንተዋወቅ።
እሺ፣ ደስቱ ዩሱፍ እባላለሁ። የቀድሞ የዚህ የኤፍቢ ግቢ economics department ተማሪ ነበርኩ እና ከዚህ batch ጋር ነው የተመረቅኩት። የድሬዳዋ ልጅ ነኝ። So volleyball በጣም እንጫወት ነበረ እና fresh ሴቶች ያው እኛ ነበርን ያሸነፈን ነው ዋናው ግቢ ሆነን። ከዛ almost የድሬዳዋ ልጆች የነበርነው ሶስት ነው አራት ልጆች ወደዚህ ግቢ ነው የመጣነው። ከዛ በኋላ second year ም እንደዚሁ ቮሊቦል ለሴቶች ተጫውተን እንደዚሁ ዋንጫ ወስደናል። ከዛ በኋላ third year ላይ አጋጣሚ ጾም ነበረ። ስለዚህ ጾም ነበር። አይ እኔ በቃ አልጫወትም መጫወት አልችልም ብዬ almost ሁለት ሰው ተቀነሰ። ከዛ ተሸነፍን ማለት ነው። ከዛ በኋላ ያው ወንዶችም እንግዲህ አንለቃችሁም እያሉ ሲያስፈራሩን ነበር። አንድ ጓደኛዬ በጣም ተናዳ አልቅሰዋል። በዛ ሰዓት አልቅሰዋል እና ለሳምንት ለ2 ሳምንት አኩርፈውናል። ያ ትዝ ይለኛል በእኛና ያው የእግር ኳሱን እንግዲህ በጣም ብዙ ገጣሚዎችም ቲፎዞችም ስላሉ እነሱ ያውሩ።
መልካም። እንደው ግን ወደ ግቢ ስትመጪ የመጀመሪያ ትዝታሽ እንዴት ነበር? እዚህ ተወልደሽ ማደግና ወደ ዩኒቨርሲቲ መግባት ሁሌም ስሜቱ አዲስ ነው የሚሆነው። ለመጀመሪያ ጊዜ ከቤተሰብ መለየት አለ ስሜቱና dormitory ስትቀላቀይ እንዴት ነበር? ማንን አገኘሽ ለመጀመሪያ ጊዜ? እስኪ ደግሞ ወደኋላ እንመለስ።
ከባድ ነው። ያኔ በጣም ብዙ ነገር ተመክረሽ ነው የምትመጪው። እንደ ድሮ ማለት እንዳሁኑ አይደለም። ወላጅ በጣም ብዙ strict ሆኖ ነው እና by the way እኔ በጣም ስገባ በቃ ወታደር ኮስታራ ነበርኩ። በጣም ኃይለኛ ነበርኩ። ብዙ ብዙዎችን በቦክስ መትቻለሁ። በጣም ኮስታራ ነበርኩ። ያው በቃ ምንድን ነው እንግዲህ ከዛ ስትላኪ በይ እንግዲህ ወንድ ያው ጥርስሽን ካሳየሽ ለወንድ አለቀልሽ ነው የምትባል። ስለዚህ በቃ ማንም እንዲነካኝ አልፈቅድም፣ ሰላም አልልም። በጣም ኮስታራ ነበርኩ። Fresh ም እንደዛው አሳልፌ እዚህ መጣሁ።
ያው department ስትገቢ በጣም ትግባቢያለሽ። Still እየተግባባን ግን ያው በኋላ ላይ ምንድነው ከሁለተኛ አመት ላይ ሻለቃ የሚል ስም አወጡልኝ። Economics department ኦች በሻለቃ ነው የሚያውቁኝ።
ይሄ በጣም ደስ ይላል። ግቢ ውስጥ ሁላችንም እንደምናውቀው በተለይ ደግሞ ከ20ዎቹ ልንገባ አካባቢ አይደለ ወደ ዩኒቨርሲቲ የምንገባው፣ 19 20 ምናምን እያለ ነው የምንገባው እና ወደ ትምህርት ትኩረት ማድረጉ እንዳለ ሆኖ ወደ ፍቅርም የምንገባበት አጋጣሚ አለ አይደለ? እዚህ ግቢ ላይ ተዋውቀው ወደ ትዳር ያመሩ ሰዎች ደግሞ አሉ። ማይኩን ወደ ባለ ትዳሮቹ ላኩልኝ። ከማን ይጀምር? እኔ አንቺ ብትጀምሪ ደስ ይለኛል። አይ እሺ፣ እንተዋወቅ እስኪ።
እሺ፣ እኔ ዋለልኝ አድማሱ እባላለሁ። ያው እንደ ሌሎች ጓደኞቼ ከ25 ዓመት በፊት ከ FB በ accounting department ተመርቄያለሁ። የ accounting የመጀመሪያ ዲግሪ ብቻ ሳይሆን ባለቤቴን የሚያገኘሁት እዚሁ ነው ማለት ነው።
አሪፍ። እሺ፣ እሷ እንተዋወቃትና።
ሰናይት ታደለ እባላለሁ። እኔም በ accounting የዛሬ 25 ዓመት ከዚሁ ግቢ graduate አድርጌያለሁ ማለት ነው።
እሺ ሰኒ፣ እሱ ጋር ለመግባባት እድል የፈጠረልሽን ነገር እንድታስታውሽ እንፈልጋለሁ።
Background ኤ ሰፋ ባለ እንትን ውስጥ ነው ያለፍኩት። ማለት በ high school ም ስንመጣ ወደ ዩኒቨርሲቲ join ስናደርግ high school ለረጅም ጊዜ like ለ3 ዓመት አካባቢ በተመሳሳይ group ውስጥ ሆነን ያለፍን ልጆች ነን ወደ ዩኒቨርሲቲ join ያደረግነው ከ first year ላይ እና እዚህም ያሉ አሉ። So ከዛ ጀምሮ በ group ነው። Freshman ም ስንገባ እንዲሁ በ group ነው። Dormitory በ group ነው። ሁሌም የሚገርመኝና እንትን የምለው library ያው ቦታ እንትን እያልን ነው፣ እየተተካካን ነው library የምናጠናው፣ ለከሌ ያዝልኝ ያክል እና ብዙዎቻችን የት spot እንደምንቀመጥ ይታወቃል፣ አካባቢው ማለት ነው። እና አጋጣሚ ሆኖ አንድ ጓደኛችን እዚህ የለም፣ ውጭ ነው ያለው። እሱን የሚፈልግ ሰው መጣ። የማታ ተማሪ ነች እና እንደዚህ ሳሚ ነው የሚባለው፣ ሳሚን አይተሸዋል ምናምን አለችኝ። ከዛ ቆይ እስኪ የእሱ ጓደኛ ነው፣ ስለዚህ የሚቀመጡበትን ቦታ ስለማቅ ቆይ ልጥራልሽ ብዬ library ገባሁ። ከዛ ፈለግኩት፣ እሱን አየሁት፣ እሱ የለም ከጎኑ ሳሚ የለም። ተመልሼ ወጣሁ፣ የለም አልኳት። ከዛ ቆይቼ እሱን አገኘሁት እና ሳገኘው እዛው spot ላይ ነው የተቀመጠው ከጎኑ። ከዛ ሄጄ እንደዚህ ከሌ ትፈልግህ ነበር አልኩት። ግን ዋሌ ያለ አንተ ግን የለህም ስለው ልብ የሚያየው የሚፈልገውን ነው አለኝ። እኔ ግን ያኔ እንደዚህ አይነት እንትን ውስጥ አላሰብኩትም ነበር። ከዛ በኋላ ነው ማሰብ የጀመርኩት። ከዛ በኋላ ሰርቷልና ይሄ የሆነው አራተኛ ዓመት እያለን ነው እንጂ ከዛ በፊት ሁላችን ሁሉም ጋር ተመሳሳይ።
ከዛ በፊት ጓደኛ ናችሁ ሁሉም ጋርና ለእሱ ያለሽ ስሜት እንዴት ነበረ? እንደ ማንኛውም ጓደኛ?
እንደ ማንኛውም እንትን ነበር።
ልብ ያያል ግን በጣም ወድጄዋለሁ።
እሱ ነው እንደዚህ እዚህ ያደረሰን ለማለት።
እስኪ ደግሞ ወደ እሱ ልምጣና ሰኒን ስታያት እንዴት ነበረ? በጣም ብዙ ቆነጃጅቶች አሉ እዚህ ውስጥና ወደ ሰኒ በጣም እንድታደላ ያደረገህን አጋጣሚ እንድትነግረን እንፈልጋለን።
እውነት ነው፣ ብዙ ቆነጃጅት አሉ። እሱን አምናለሁ። ግን የእኔ ደግሞ የተለየች ቆንጆ እሷ ነች። So እኛ ትንሽ ወደኋላ ልመልስሽና አዲስ አበባ ዩኒቨርሲቲ ከመግባታችን በፊት እኔና የተወሰኑ ጓደኞቼ መቀሌ ቢዝነስ ኮሌጅ ገብተን 2 ዓመት ተምረን ከዛ በኋላ የተወሰነ ሰርተን የገባነው እና ስንገባ ለራሳችን አንድ የምናወራት ነገር ነበረች። አዲስ አበባ ዩኒቨርሲቲ ገብተን ስንወጣ ዲግሪ ብቻ ሳይሆን የትዳር አጋራችንን ይዘን መውጣት አለብን የሚል ነገር ነበረ። እሷ አለች። እስከ ሶስተኛ ዓመት እስከ ሁለተኛ ዓመት ድረስ ምንም አልነበረም። ትኩረታችን ትምህርት ላይ ነበረ። ሶስተኛ ዓመት መጨረሻ አካባቢ ያው በአይን አየት ማድረግ ነው፣ ከሌሎች ሰዎች በተለየ አይን መመልከት፣ ሌሎች ሌሎች ነገሮችን ከውበት ከአካላዊ ውበት በስተጀርባ ያሉ ነገሮችን መመልከት ጀመርኩኝ። ምንም ያልኩት ነገር አልነበረም። አራተኛ ዓመት መጀመሪያ አካባቢ ይመስለኛል የተወሰነ ወሬ ምናምን የጀመርነው and እየቀጠለ እየቀጠለ ያው እንግዲህ አሁን ያለንበት ደረጃ ደርሷል ማለት ነው።
ወልዳችኋል?
አዎ ወልደናል። ሶስት ወንድ ልጆች አሉን።
የግቢ ፍቅር አይበረክትም ይባላል። የምር አይደል? ማለት ለምንድን ነው ዝም የምትል? ማለት ግቢ ጓደኛ ይኖርሻል ምናምን እና ተመርቀሽ ወጥተሽ ምናምን ያን ሰው ከዛ ሰው ጋር የመቀጠል እድል ብዙ ጊዜ የለም ይባላል። እንግዲህ ልታግዙኝ ትችላላችሁ አላውቅም። እና የእናንተ ፍቅር እንዴት በረከተ?
እንዴት ነው የበረከተው? ዛሬ ያው እንግዲህ እንደሚበረክት ማሳያ እንሆናለን። እኛ ግንኙነታችን ጤነኛ ግንኙነት ነበረው ብዬ አስባለሁ። እርስ በርሳችን የምንፈላለገው ዘላቂነት ላለው relationship ነበር። ከመጀመሪያ ጀምሮ ሳያት ጀምሮ እኔ እንደዛ ነበር የማስበው። አብረን በቆየንባቸው ጊዜያትም በነገራችን ላይ ከዩኒቨርሲቲ ከወጣን 6 ዓመት 7 ዓመት በኋላ ነው የተጋባነው። እነዛን ጊዜያት በሙሉ ግን በትውውቅ፣ በጓደኝነት፣ በመጠናናት ጊዜ ነው ያሳለፍነው። እስካሁንም በጣም ጥሩ ጊዜ አለን። ወደፊትም ጥሩ ጊዜ ይኖረናል ብዬ ተስፋ አደርጋለሁ።
በጣም እግዚአብሔር እንግዲህ እስከ መጨረሻው ትዳራችሁን ይባርክ ማለት እንፈልጋለን። በነገራችሁ ላይ ዩኒቨርሲቲ የራሳችንን ማንነትም የምናውቅበት ነው ብዬ አስባለሁ። አሁን ለደረስንበት ደረጃ መሰረቱ ትምህርት ቤት ነው አይደለ? ከዛ ውስጥ ደግሞ ትንሽ በሰል እያልን አደግ እያልን ስንመጣ የምናገኘው ዩኒቨርሲቲ ነው። ቀለማችን ምን ይመስላል፣ ምንድነው መሆን የምንፈልገው የምንለውንም ነገር የምንለይበት ነው ዩኒቨርሲቲ ብዬ አስባለሁ። እና ስለ ዩኒቨርሲቲ ስናስብ ስነ ጽሁፍ ትልቁን ቦታ ይይዛል። እዚህ ውስጥ እንግዲህ ምን ያክሎቻችን ክበብ ላይ ተሳትፈን እንደመጣን ሁላችንም እናውቃለን። ስለ ስነ ጽሁፍ ስናነሳ ደግሞ ደራሲ በተለይ ደግሞ የልጆችንም የአዋቂዎችንም መጽሐፍት በመጻፍ ትታወቃለች። ደራሲ ውዳላት ገዳሙ የዚህ batch አንዷ አካል ናት። በጣም በርካታ ስራዎችን ሰርታለች። ካህኔዋ እንዲሁም ደግሞ እናትና ልጅ፣ ሌሎችም በጣም በርካታ ስራዎችን ለአንባቢያን አድርሳለች። ውዳላት ገዳሙ እንደ አጋጣሚ ሆኖ ከልጇ ጋር ነው የተመረቀችው። እናትና ልጅ አብረው ነው የተመረቁት። ፍፄ፣ ስላገኘንሽ በጣም ደስ ብሎኛል።
አመሰግናለሁ። ስሜ ፍጹም ያሳው ይባላል። ምናልባት ያው የዛሬ 25 ዓመት በጣም ምናልባት አንዳንድ ሰው ሊረሳኝ ይችል ይሆናል እንጂ ለብዙ ሰው ትልቅ news ነበረ በዛ ጊዜና አብረን ነበር የተመረቅነው። Actually የመጀመሪያ ዲግሪያችንን ብቻ ሳይሆን ሁለተኛ ዲግሪያችንንም እንደዚሁ ስንመረቅ አብረን ነው የተመረቅነው እና በጣም ጠንካራ እናት አለችኝ። ምን ያክል የእሷን ጥንካሬ ወስጃለሁ አላቅም፣ ግን በጣም ጠንካራ እናትና አባት ነው ያሳደጉኝ።
አሁን እኮ ስትታይ ራሱ ገና 25 ዓመት የሞላሽ
እግዚአብሔር ይመስገን እያልኳቸው ነበር ቅድም። እኔ እንደውም ከተመረቅኩ ሳይሆን ከተወለድኩ 25 ዓመቴ ነው። እግዚአብሔርን አመሰግናለሁ በጣም ለዚህ ጊዜ ስላበቃኝ። ጓደኞችን እዚህ ያሉትም ሆኖ በውጭም ፕሮግራሙንም መታደም ላልቻሉ እንኳን አደረሳችሁ፣ እንኳን አደረሰ።
በዩኒቨርሲቲ ቆይታችን ብዙዎቻችን እንደምናውቀው በጣም ብዙ አይነት character ያላቸው ሰዎች አሉ አይደለ? አንዳንዶቹ በጣም ፈጣን ናቸው፣ አንዳንዶቹ በጣም committed ናቸው፣ አንዳንዶቹ ደግሞ ይሄ ስርዓት ህግ ምናምን መከበር አለበት ብለው የሚያስቡ ሰዎች ናቸው። እና ከዚህ ውስጥ አንደኛው ሰው በጣም በቀልድ ይታወቃል፣ በጨዋታ ይታወቃል፣ በጣም active ሰው ነው። አይናችሁ የቱ ጋር ነበር ያለው? እየጠበኳችሁ ነው። እዚህ ጋር ነኝ። እስኪ እንተዋወቅ።
እሺ፣ ታጠቅ እባላለሁኝ። ያ የዛሬ 25 ዓመት ከዚህ ግቢ ከጓደኞቼ ጋር ነው እንትን ያለው የወጣሁት። ግቢውን የማስታውሰው በሁለት ነገር ነው። አንደኛ በ dorm ህይወቴ አብረውኝ የነበሩት ልጆች በጣም colorful ልጆች ነበሩ። የተለያየ character ያላቸው ናቸው። አሁን ለምሳሌ በ department ደረጃ የሆነ active ነገር ነው። Active department ነበር የነበረን። ልጆቹም active ነበሩ። ዋና አሰባሳቢያችን ስፖርት ነው። እኔ ስፖርት ላይ በጣም እሳተፋለሁ። በስፖርተኛነት ሳይሆን በአስተባባሪነት፣ በዳኝነት እሳተፋለሁ። እንደውም አንዴ የማስታውሰው I think second year ሆነን ይመስለኛል የግቢያችን ውድድር ነበር እና አጋጣሚ accounting እና economics ለ final ደረሱ እና እኔ ነበርኩ ዳኛው። በወቅቱ የሆነ በዓለም ኳስ የሆነ ህግ ነበር፣ ይሄ sudden death የሚባል ህግ ነበረ። Like ቡድኖቹ ሳይሸናነፉ መጨረሻ ላይ ከደረሱ በጭማሪ ሰዓት ላይ ቀድሞ ያገባ ያሸንፋል የሚባል ነገር ነበር እና እንደ አጋጣሚ እኔ ስለነበርኩ ዳኛው ለካፕቴኖቹ አቀረብኩላቸው። እንደዚህ ትፈልጋላችሁ አልኳቸው። ሁሉም አንፈልግም ነው ያሉት። በኋላ እሺ ተብሎ ተጨማሪው ሰዓት እንትን ተባለ። አጋጣሚ accounting አገባ። Accounting ማለት ደግሞ የኔ batch ነው፣ የራሴ ልጆች ናቸው እና ኢኮኖሚክሶች አበዱብኝ። እንደ ጥሩ አጋጣሚ ደግሞ አብዛኞቹ ጓደኞቼ ኢኮኖሚክስ ተማሪዎች ናቸው። Dorm ም አብዛኞቹ ኢኮኖሚክስ ናቸው እና ትንሽ ደብሬያቸው ነበር ለተወሰነ
ላዩ ካይፈልጉ
አንዴ በጣም አስጠላኋቸው መጨረሻ እና እሱ ትዝ ይለኛል።
በጋራ ጥሩ ጊዜ ሊያሳልፍ ከእንግሊዝ የመጣ ሰው አለ አይደለ? እስኪ እንተዋወቅ።
ሳሙኤል እባላለሁ። የዛሬ 25 ዓመት እዚሁ team ጋር አብሬ ነበርኩኝ። የ accounting እና ፋይናንስ ተማሪ ነበርኩኝ። እንግዲህ ከዛ በኋላ 25 ዓመት ከአብዛኞቹ ጋር አልተገናኘሁም። አስራ ምናምን ዓመት ሆኖኛል። ወደ እንግሊዝ በስራ ምክንያት ወጥቼ እዛው ነው የቀረሁት። በጣም የተለየ ስሜት ነው የተሰማኝ። የተለየ ስሜት በቃ ከ25 ዓመት በኋላ ላገኛቸው ነው ወይ ጓደኞቼን የሚል Commitment ውስጤ ላይ ተፈጠረ። በጉጉት እጠባበቅ ነበረና መድረሱን ሳረጋግጥ ምንም ያስቆመኝ ነገር የለም። ቀጥታ ወደ አዲስ አበባ መጣው።
እንደው ግን ትንሽ ወደ ኋላ መመለስ እፈልጋለሁኝ። እንዴት ነበረ ያኔ ወደ ግቢ ስትገቡ?
By the way በጣም መረብ ኳስ ተጫዋች ነበርኩኝ። መረብ ኳስ ተጫዋች ብቻ ሳልሆን ታጠቅ እግር ኳስ ስዳኝ እኔ የመረብ ኳስ ዳኛ ነበርኩኝ። እኔ ስመጣ የህግ ተማሪ ለመሆን ነው የመጣሁት። ከሰች ስመጣ የህግ ተማሪ ሆናለሁ ብዬ መጥቼ መረብ ኳስ ሜዳ ላይ ከነሱ ጋር ሳሳልፍ ሀሳቤን ሙልጭ አድርገው ቀየሩና accounting እና ፋይናንስ ውስጥ አስገቡኝ ነው። አንድ ጊዜ እግር ኳስ ሲጫወት አስታውሳለሁ። መስፍን የሚባል እግር ኳስ ተጫዋች ነበረና፣ መስፍን ዘበርጋ የሚባል እግር ኳስ ተጫዋች ነበረና እኔ ወደ መሀል አከፋፋይ መሀል ላይ ነው የሚጫወተው። By the way እግር ኳስም መረብ ኳስም ነው የሚጫወተው። ከዛ በኋላ በጣም ወጥረን ነው ያዝናቸውና ከዛ እኔ ዘልዬ እንዲህ ሲመለስ ጠጋ አለና እንዲህ አድርጎ መሬት ላይ ዘረረኝ፣ ዞረብኝ። ታጠቅ ዳኛ ነው የዛን ጊዜና አላየውም፣ አይቶታል፣ ዝም አለው። ምንም አላደረገ። በጣም ተናድጄ ያለሁና ከዛ በኋላ መስፍንን እየጠበኩት ነበር። እኔ እየጠበኩት ነበርና በመስመር በኩል ኳስ ይዞ ሲያልፍ እንዴት እንደገባሁ አላቅም። መስፍንን አንከባለልኩት ይዤው። ከዛ በኋላ ታጠቅ በሩጫ መጥቶ ቢጫ ስትሰጠኝ ለአንተ ነበር ቢጫ የምሰጠው እያልኩኝ እና የፍቅር ጊዜ ነው። መስፍን አሁን ከኔ ጋር በጣም ጓደኛዬ ነው።
እንደዚህ አይነት ቁም ነገር ሀሳቦችን እንድንጋራ ደግሞ ከሀገር ውስጥም ከሀገር ውጭም ተሰባስባችሁ የዛሬን ቀን እንድታከብሩ አስተዋጽኦ ያደረጉ ሰዎች አሉ። ከነዛ ውስጥ ሁለቱን እንጋራና ደግሞ ፕሮግራማችንን እንጨርሳለን ማለት ነው። በመተዋወቅ እንጀምርና ምናልባት ይህንን በጎ ዓላማ እንዴት ታሰበ የምትለዋንም በዛው እንዲነግሩ እንፈልጋለን።
Okay፣ እሺ። እኔ ጌታሁን ገብረ ጻዲቅ ነው የምባለው። የዚህ ግቢ የ management department ተማሪ ነበርኩኝ። ይሄ ፕሮግራም እንግዲህ እንደተባለው የታሰበበት ከዛሬ አንድ አመት ተኩል በፊት አካባቢ ነው። ዋናዋ ቆርቋሪ ያው አበባ ነች። እሷን በመደገፍ ከኋላ ሆኜ መጣሁኝ። ስንነሳ ስራዬ ብላ ባላት connection link እየላከችልን በቃ 25 ዓመታችን ደርሷል፣ ከ2 ዓመት በፊት 25 ዓመታችን ደርሷል፣ መሰባሰብ አለብን፣ ይሄ በጣም ትልቅ እድል ነው የሚል ነገር መጣ። የምንችላቸውን across the world በዓለም ዙሪያ ሁላ እንዲበተን ተደረገ። እንዲህ አይመስልም ነበር ሲጀመር፣ tough ነበረ። በተለይ ቀረብ ተብሎ ሲታይ የምሬን ነው፣ አበባ እንደ መሪ ከፊት ባትኖር የሚደርስ አይመስለኝም። የእሷ ልፋት ግን በቃ at least የሚለውን ነገር እያደረግን ወደፊት መጣን፣ ለዛሬው ቀን ደረስን። በጣም ግን ካሰብነው በላይ በጣም successful ሆኖልናል።
በጣም እናመሰግናለን። ቆንጆ ቆንጆ ሀሳቦችን እያነሳን ቆይታ አድርገናል። እንግዲህ አበባም እንደ ፋና እባካችሁ ጥሩ የሆነ ስብስብ አለንና ኑና አብራችሁን አሳልፉ ባለችን መሰረት እኛም ከእናንተ ጋር ተገኝተን ጥሩ ወንድማዊና እህታዊ ቤተሰባዊ የሆነ ጊዜ አሳልፈናል። እንደነዚህ አይነት ሰዎች አይጥፉ ነው የሚያስብለው። በመጨረሻም ግን ምናልባት ይሄ group ቀጣይ ቢሰራቸው ይሄ ቤተሰባዊነት ትስስሩ እንዲቀጥል ምን ምን ነገሮች ታስበዋል የሚሉትን ደግሞ ለአበባ እድሉን እንስጣትና እንስማ።
እሺ፣ አመሰግናለሁ። ያው እኔ አበባ ዮሐንስ ገብረመድህን እባላለሁ። የአዳማ ልጅ ነኝ። አዳማ ነው ተወልጄ ያደግኩትና ምንድነው አስተዳደግ ወሳኝ ነገር ነው ብዬ አምናለሁ እና extension ኦችን ጨምረን 205 ሰው group አለ በእንትናችን ውስጥ ማለት ነው። እና ስለዚህ ያንን ኃይል ይዘን እኔ ዩኒቨርሲቲያችንን በቀጣይ የመጽሐፍ donation ልናደርግ እንችላለን። በ financially አቅም ያለው በገንዘብ ይረዳል፣ በጉልበት በአይምሯችንን ሊጠቀሙበት ይችላል ብዬ አስባለሁ። ይህን ዩኒቨርሲቲ research በመስራት፣ የ consultancy ስራዎች፣ guest lecturer በመሆን በተለያዩ ነገሮች ይህንን ዩኒቨርሲቲያችንን እናግዘዋለን ብዬ አስባለሁ። በዚህ አጋጣሚ ደግሞ ማመስገን የሚገቡኝ ሰዎች ስላሉ ሳላመሰግን ማለፍ ስለሌለብኝ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ዶክተር ሳሙኤልን አመሰግናለሁ። የኮሌጁን ፕሬዝዳንት ዶክተር አጥናፉን እንዲህ እያለ ከነ management ኣቸው ጠቅላላ ትልቅ ምስጋና አለኝና በቀጣይም እጅ ለእጅ ተያይዘን እንደ አገር ትልቅ ለውጥ እናመጣለን ብዬ አስባለሁና አመሰግናለሁ።
በጣም እናመሰግናለን። የተከበራችሁ ተመልካቾቻችን፣ ቤተሰብ ጥየቃ ፕሮግራማችሁ ወደ ቤታችሁ መጥቶ ከእናንተ ጋር ጥሩ ጊዜ ማሳለፍ የምትፈልጉ ሰዎች ሁሉ ጻፉልን። በየቤታችሁ እንገኛለን። ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። ፋና ቀለማት ይቀጥላል።
FB Tigers.
FB Tigers.
Always champions.
Always champions.
Always champions.
Always champions.
Always champions.
Always champions.
Cheers.